እና እውነታው እኔና ሩታ ፍቅረኛሞች አይደለንም። አንዳንድ ሰዎች ያው ያወቃችሁ ሰዎች አላችሁ። እኔና ሩታ ፍቅረኛሞች አይደለንም። አብዛኛዎቻችሁ ብዙ ጥያቄ የፈጠረባችሁ ነገር አለ በእኔና በሩታ። እኔንም ሩታንም በግል እየጠየቃችሁ ነበረ። እንግዲህ family ዎቻችሁ ዛሬ ለሁሉም ጥያቄዎቻችሁ መልስ የምንሰጣችሁ ይሆናል ማለት ነው ቤተሰብ።
ለህልማችን ብዬ እንጂ ሁሉንም ማለፌ፣ ምናልባት ቢገባሽ ብዬ መጠበቄ፣ መለየት ካንቺ ፈለጋል መቻሉንም አቅቶታል። ሲያማትር እዚህ መዛ ያለ ግራ እንደተጋባለ ልቤ ቁረጥልኛ፣ ልቤ ቁረጥልኝ፣ ልቤ ቁረጥልኛ፣ ደሞ አስችለኝምና እኔ አየው እንዳላየው ማለፌ ሞኝነትና ወይ ለፍቅር ብዬ እንጂ ሁሉን ችዬ ማለፍ እንጂ።
ሰላም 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 ሰላም፣ ውድ የቻናላችን family ዎች እንዴት ናችሁ? ደህና ናችሁ? እኛ በጣም ደህና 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 ነን፣ እግዚአብሔር ይመስገን። ዛሬ እንግዲህ family ዎቻችን በአዲስ ሀሳብ ደስ በሚል ነገር ወደ እናንተ መጥቻለሁኝ። እንግዲህ እዚህ ቤት ላይ መጥቶ ደስተኛ ሳይሆን የሚሄድ አይኖርም። እንግዲህ family ዎቻችን አብዛኞቻችሁ በዚህ ሳምንት ትንሽ ተረባብሳችኋል። ብዙ audience ኦቻችንም ብዙ ነገርም እያየሁኝ ስለነበረ ማለት ነው፣ በሩታም በኩል በእኔም በኩል ማለት ነው። እንደ አጠቃላይም ብዙ ሰዎች በእኛ የሚያዘናችሁ አሉ፣ በሩታ የሚያዘናችሁ፣ በእኔ የሚያዘናችሁ ሰዎች አላችሁና እንግዲህ family ዎቻችን ዛሬ ነገሮችን ለመፍታት ወደ እናንተ መጥቼላችኋለሁኝ። ሌላው ደግሞ አንዳንድ ነገር ላወራችሁ እፈልጋለሁኝ። አንዳንድ እውነቶችም ዛሬ ግልጽ አድርጌ የምነግራችሁ ይሆናል። አብዛኛዎቻችሁ ጥያቄ ፈጥሮባችኋል። እኛ ግን መመለስ አልቻልንም። ባለመመለሳችን በጣም ይቅርታ። ብዙ ሰዎች ጥያቄ እየጠየቃችሁን፣ ከዛም አልፎ ደግሞ ቲክቶክ ላይ የተለያየ ሚዲያ ላይ ጠይቃችሁናል እና ይህንን ነገር ደግሞ ዛሬ መልስ ማግኘት ስላለበት ሁላችሁም ይህንን ቪዲዮ እስከ መጨረሻው ካያችሁት መልሱን ታገኛላችሁ ብዬ አስባለሁኝ። እኔና ሩታ ጋር ያለው ነገር ማለት ነውና በግንኙነታችንም ዙሪያ ብዙ ሰዎች እያየሁኝ ነበረ፣ ውስጣችሁ ጥያቄ ፈጥሮባችኋል። ስለዚህ ይህ ጥያቄ ደግሞ መመለስ ስላለበት ዛሬ ሁሉንም ነገር እንጨርሳለን ብዬ አስባለሁኝ። እንግዲህ ሩታ የይቅርታ ልብ ካላት ዛሬ ሰላም እናወርዳለን፣ ከሌላት እንግዲህ ወደ ቤት እንሸኛትና አሁንም እናኮርፋታለን ማለት ነው። እንግዲህ ያው ዛሬ ለመፍታት ነው ነገር የመጣሁት። ግን ያው ወንድም አይደለው ትንሽ ኮራ ኮራ ልባታለሁ። ትመጣለች። Sorry ካለችኝ ካፏ sorry የሚል ቃል ከወጣ ሁሉ ነገርን በቃ ትውት አድርጌ ተዋለሁ ማለት ነው። ግን sorry የሚል ቃል ካልወጣ ካፏ አሁንም እንዳኮረፍኳት ነው የምንቀጥለው። ያው ስንተኛ ቀናችን ማለት ነው ካኮረፍኳት? ሶስተኛ ነው አራተኛ ቀናችን ሆነ ከተኮራረፍን። እስካሁን ድረስ ምንም አናወራም። ምግብ እንዲህ ነው የምታቀርብልኝ ብላ እሷም ለራሷ ነው የምትበላው። በቃ ብቻ ብዙ ነገር ለይተናል guys። እና ያ ነገር ደግሞ ረጅም መሄድ ስለሌለበት ለዛም ሲባል ዛሬ ነገሮችን ሰላም አደርጋለሁ ብዬ አስባለሁኝ። እና ደግሞ አብዛኛዎቻችሁም ዛሬ ጥያቄዎች ይመለስላችኋል ብለን እናስባለን። ለማንኛውም guys ይህንን ቪዲዮ እስከ መጨረሻው ማየት እንዳትረሱ። ቪዲዮን ስትጀምሩ like በማድረግ ጀምሩ። ለእኔ ቤት ደግሞ አዲስ የሆናችሁ ካላችሁ subscribe ማድረጋችሁን እንዳትረሱ። እግዚአብሔር ይመስገን ከ300 ሺህ በላይ subscribe ደርሰናል። በቅርቡ 500 ሺህ ከዛ 1 ሚሊዮን in million፣ የምር 1 ሚሊዮን ደግሞ በቅርብ እንደምገባ እርግጠኛ ነኝ። ሌላው ደግሞ family ዎቻችን ሩታ ትምጣና ነገሩ ሰላም ከሆነ አንዳንድ surprise ኦችንም እነግራችኋለሁ እንዴት መቀጠል እንዳለብን እና ከዚህ በኋላ ያሉት ጊዜዎች ምን አይነት ቪዲዮ እንደሚለቀቅ ምናምን ያሉትን ነገሮች ወደ እናንተ የምናቀርብላችሁ ይሆናል ማለት ነው family ዎቻችን። ግን ደግሞ ይህ ሁሉ የሚሆነው ምንድነው ሰላም ከወረደ ነው። እስኪ ሩታ ሰላም የምታወርድ ከሆነ ማለት ነውና እሷ ማኩርፋለች፣ እኔ ማኩርፍ ያለኝ መታ እንግዲህ እኔ ያው ትንሽ እልባታለሁ፣ ግን sorry የሚል ቃል ካፏ ከወጣ ግን ያው ግዴታ መተው ስላለብኝ፣ by the way መተው የሚለው ቃል ማለት ነው ብዙ ባለትዳሮች ጋር በጣም አስፈላጊና ዋነኛ ነገር ነው። መተው ከሌለ ትዳር ትዳር ሊሆን አይችልም፣ ረጅምም መቀጠል አይቻልም ማለት ነው። ስለዚህ ምን በህይወት የተምሬ ያለው ይመስላችሁ? በሴትም በኩል በወንድም በኩል ምናልባት ይህንን ቪዲዮ የምትከታተሉም ብዙ ሰዎች ልትኖሩ ትችላላችሁና መተው የሚባለው ነገር ትዳር ላይ በጣም ትልቅ ጥቅም አለው። ካልተውን ሁሌ እየያዝን ከሆነ ግን የሆነ ቀን መለያየታችን አይቀርምና እኔ በመተው አምናለሁኝ። የሆነ ነገር ሲመጣ እናደዳለሁ፣ ይከፋኛል ምናምን፣ ግን ደግሞ ያ ነገር ከመጣ በኋላ ግን እተወዋለሁ ማለት ነው። ያው እተወዋለሁ ስላችሁ ነገሮችን ወደ ማስተካከል እሄዳለሁኝ እና ለትዳር ደግሞ ወሳኙና ወሳኙ ነገር እሱ ነው ብዬ ስለማምን ነው guys። ለማንኛውም አንዳንድ የተደበቁ እውነታዎችንም ዛሬ የምናሰማችሁ ይሆናል ማለት ነው። ለመስማትም እንደጓጓችሁ እርግጠኛ ነኝ። ግን ደግሞ ይህ ሁሉ ነገር እስኪ ሩታን ትንሽ ደቂቃ እንታገሳትና already አሁን ትመጣለች። ልክ እንደመጣች እንግዲህ እስኪ face ዋንም በደንብ እናየዋለን። የይቅርታ ልብ ካላት ዛሬ ነገሮችን እናስተካክላለን ማለት ነው። የይቅርታ ልብ ከሌላት ግን በእንደዚሁ ነው የምንቀጥለው guys። እስኪ ትንሽ ደቂቃ እንታገሳለን። ማንኛውም
ቢያዝንብሽም ልቤ ምን ውስጤ ቢከፋው ግን አይቆርጥልኝም አየየ ዛሬም ወድሻለሁ። ቢያዝንብሽም ልቤ ምን ውስጤ ቢከፋው ግን አይቆርጥልኝም አየየ ዛሬም ወድሻለሁ። ዛሬም ወድሻለሁ እኔ ዛሬም ወድሻለሁ፣ ዛሬም ወድሻለሁ እኔ ዛሬም ወድሻለሁ።
Hi hi guys፣ እንዴት ናችሁ? Peace ነው። ምን ነው ችግር አለ?
ለምን ችግር እንደሌለ ታስመስያለሽ?
ለምን ችግር እንደሌለ ታስመስያለሽ?
እየቀለድኩ አይደለም ሩታ፣ የምር
እየቀለድኩ አይደለም ሩታ፣ የምር
እኔ እኮ የጠራሁሽ
እኔ እኮ የጠራሁሽ እንዴት ነህ? እሺ
ዛሬ ነው ደህንነቴን የምትጠይቂኝ ካሜራ ደቅኜ ስለመጣሁ።
ኧረ አይደለም። እኔ እኮ ሁሌ እንደጠየቅኩ ነው። ምንድን ነው የምታካብደው? ስነካ ጠፍተሻል ደግሞ ሰሞኑን አትደውይ ምናምን በቃ አልናፍቅሽም። ምን እሺ ነው አጩ የለኝ እንጂ እንዴ።
ልቀቂኝ።
አያ ጥጋቡ እስቲ ያረጋጉት። ሰላም guys፣ እንዴት ናችሁ? ያው እሱ እድሉን ባይሰጠኝም እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እኔና እሱ ድብድብ አለን፣ ልንደባደብ ነው መሰለኝ አይደል? እሺ ለምን ጠራኸኝ? ይኸው ይዘህ አውራ። ምን እንደዚህ ብሎ ይቆማል? አውራ ይኸው።
እሺ በመጀመሪያ ደረጃ
ይኸው እኔም እኮ እንዳንተ መቆም እችላለሁ
እኮ አስከፍተሽኛል። በመጀመሪያ ደረጃ በዚህ ሳምንት በሰራሻቸው prank ኦች
ሌላስ?
ሲቀጥል ደግሞ ካሜራ ደቅኜ ስመጣ ሌላ ሰው ትሆኛለሽ፣ ቤት ደግሞ ሌላ ሰው ትሆኛለሽ።
ሌላ የለውም። ሌላ የለውትም የለውትም። ወይኔ ጉዴ! እኔ ካሜራ ስለደቀንክ ስላልደቀንክ እኮ አይደለም፣ ቤትም ሌላ ሰው ምናምን ለመሆን ፈልጌም አይደለም። ግን በቃ ላደል አንዳንዴ ያስፈልጋል በሚለው በቃ እንዴ ፍታ። አንተ ደግሞ ምንድነው ሀሳብ አልገባኝም። ምንድነው አላማ እቅድ ምናምን ንገረኝ። አሁን በቃ ይበቃል፣ ይበቃል፣ ይበቃል።
ሩታ ካሜራ ደቅኜ እኮ ነው እያወራሁሽ ያለሁት አይደል?
ይቅርታ በቃ እሺ ይቅርታ ማለት እኔ እኮ እልህ ስለያዘኝ ነው ማለት በቃ በቀደም ዕለት ባደረግናቸው ነገሮች ማለት ነው። እኔ prank ነው ብዬ ምናምን ታርቀን እሺ ብለህ ያንን ነገር ስላረከው እልህ ይዞኝ ነው በቃ ለምን የሚል ነገር ውስጥ እልህ ስለያዘኝ ነው ይሄንን ነገር ሁሉ ያደረግኩት። Prank ደግሞ ስታረገኝ እየዛትክ ነበረ ካስታወስክ፣ በቃ አትሽኝ ምናምን ምናምን ስትል እንዴ prank ማድረግ እኮ ለኔ ከብዶኝ አይደለም፣ ቀላል ነው። Maybe አንተ ለ5 ወይ ለ10 ለ20 ደቂቃ ይሆናል አንተ እኔም prank ያደረከኝ፣ ግን በጣም prank ማድረግ ከባድ ሆኖ አይደለም ምናምን ብዬ አልኩክ። ግን በቃ አንተ ብቻ እየዛትክ ነበረ ከጽጉም ጋር ሆነ ከማይሆን ነገር የማይሆን act ምናምን እያሳየኝ ነበርና እኔ ደግሞ በቃ ለዛ ነው የተናደድኩት። ተናድጄ ነው ቀኑን ሙሉ prank ሳረገው አልኩትኝ። ከጠዋት ጀምሬ እስከ ማታ ድረስ በ prank ጀምሬ በ prank ጨረስኩትኝና በጣም ስለተናደድኩኝ ነው ይሄን ነገር ያደረኩትኝና ሴት ላይ ደግሞ ያው ሴቶች ትንሽ እንቀናለን አንዳንዴ አንዳንዴ ነው ብዙ አይደለም።
ቅናት ነው ብለሽ በስነ ስርዓት አትናገሪም ነበር?
አረ አልቀናም።
አሁን ቀንቼ ነው እያልሽ
ተሳስቼ ነው። በቃ እሺ አሁን እንታረቅ እንታረቅ፣ በማርያም ጣቴ እንታረቅ፣ በማርያም ጣቴ እንታረቅ። እሰይ ስለቴ ተመረ እንኳን
ያላገባችሁ ሰዎች ካላችሁ እንዳታገቡሽ። በ30 ዓመታችሁ ወይ በ35 ዓመታችሁ ማግባት ነው ያለባችሁ። ለምን በልጅነት ስቃይ እኔ እኮ አሁን ግራ የገባኝ
እንኳን እሰይ ደጋረኩ፣ እሰይ እሰይ።
እኔ አሁን ልጅ ብንወልድ ማለት ነው ሁለት ልጅ ማሳደግ ይከብደኛል።
በርታ፣ አይዞ በርታ። ልጅ ለማሳደግ ሁለታችንም ታሳድገናል። ምን ችግር አለው? አንተ ብቻ በርታ በል፣ እኔ ሞራል እሰጥሃለሁ እንድትበረታ።
አሁን ላላገቡ እስከ 30 ዓመት ያልሞላቸው ሰዎች እንዳያገቡ።
ኧረ አግቡ። ትዳር ጥሩ ነው። ትዳር ደስ ይላል።
እኔ ያው በ23 ዓመቴ እየተሰቃየሁ ነው ያለሁት እና ከቻላችሁ እርዱኝ፣ ደገፍ አድርጉኝ ብላለች ሀይሚ። እሺ ለማንኛውም family ዎቻችን ዋናና ዋና የመጣንበት ጉዳይ ዛሬ ምንድነው? Family ዎች አብዛኛዎቻችሁ ብዙ ጥያቄ የፈጠረባችሁ ነገር አለ በእኔና በሩታ፣ እኔንም ሩታንም በግል እየጠየቃችሁ ነበረ። እንግዲህ family ዎቻችሁ ዛሬ ለሁሉም ጥያቄዎቻችሁ መልስ የምንሰጣችሁ ይሆናል ማለት ነው። ቤተሰብ እንግዲህ በዚህ ሰሞን ቲክቶክም ላይ እያየው ነበረ፣ የተለያየ ቦታ ላይ እያየው ነበረ እና ዛሬ ምላሹን የምሰጣችሁ ነው ማለት ነው የሚሆነው። እና እውነታው እኔና ሩታ ፍቅረኛሞች አይደለንም። አንዳንድ ሰዎች ያው ያወቃችሁ ሰዎች አላችሁ። እኔና ሩታ ፍቅረኛሞች አይደለንም፣ ግን ደግሞ ባለትዳሮች ነን።
ቆሌ ገፈፍ።
ምን ነው ደነገጥሽ?
ምን ለማለት ፈልጎ ነው ፍቅረኛሞች አይደለንም ሲል እኔ ምን በቃ ሌላ ነገር ልታወራ መስሎኝ ሌላ ሌላ ቦታ እንደዚህ እንደዚህ እያየሁ ነው አይደለንም ስትል እንዲህ ነው የዞርኩት።
እና guys ለማንኛውም አንድ ሴት ቲክቶክ ላይ አይቻለሁኝ እና ፍየል አርድላችኋለሁ አብርሽና ሩታ ከተጋቡ ብላለች። እውነት ከሆነ ነው ያለችው። ለማንኛውም ጥያቄ እንዳይፈጥርባችሁ እኔና ሩታ ፍቅረኛሞች አይደለንም፣ ግን ደግሞ ባለትዳሮች ነን። ለማንኛውም እንግዲህ ሰርጋችንም ትንሽ ቀናት ቀርተውታል ማለት ነው። Already በቀናት ተይዟል ማለት ነው። Family ዎች እንግዲህ ሁላችሁም እንደምትኖሩ ደግሞ እርግጠኛ ነኝ። ሰርጋችን ላይ እንደማትቀሩም ተስፋ አደርጋለሁኝ። እና family ዎች ጽጉ ማለት ነው ካላገኘኋችሁ ብላለች። እዚህ ግቢ ውስጥ ነበረች ቅድም ማለት ነው። እና ከሷም ጋር ሰላም ማውረድ አለብሽ እሺ። ብዙ surprise ኦች አሉ ብያችኋለሁኝ። ያው ይህንን surprise ኦች አሉ ያልኳቸው የነበረው እዛ ደብረ ዘይት እያለን ነው፣ ኩሪፍቱ እያለን ነው ያ ሁሉ ነገር እያወራን የነበረው። እንግዲህ በዚህ ሳምንት እግዚአብሔር ካለ እናከታትልላችኋለን እስከ ሰርጋችን ድረስ surprise በ surprise ነው የምናደርጋችሁ ማለት ነው። Family ዎች እንግዲህ የኛን ቪዲዮ ቀን በቀን መከታተል ግድ ይላችኋል እና surprise ኦቹ እንዲደርሳችሁ ከፈለጋችሁ ማለት ነው። እሺ ለማንኛውም ታረቂያታለሁኝ። እሺ ግን ማለት ነው ፈጽሞ የተለያየ ሰው አልሆነችብኝም። ቤት ሌላ፣ አሁን ስትመጣ ሌላ ማለት ነው። አሁን እኮ ማለት ነው በቃ በአንቺ ቤት ግፏ ግን ሴቶች ግን ማለት ነው ባህሪያችሁ በጣም ከባድ ነው። እንዴ ሰው እንዴት አንድ ሰው ሆኖ ሁለት ሰው ይሆናል እንዴ? ወዲያው የሚቀያየር ባህሪ እንዴ! ለጥኝ እሺ ገፍትርኛ በቃ አልሞትም ብዬሽ አረጋይ በቃ ልገፈትረኝ እኮ ነው። እና
ኧረ እኔ አልገፈትርም። እውነት እውነት ነው። ወደዛ አልገፈትርም።
እሺ በቃ ልቀቂኝ። ራስሽን ሲያይ ምን ታጨናንቀኛለች? እኔ ጭንቀት አልወድም።
ሙቀት እንዳይበዛብኝ።
እሺ ያው By the way ሚስት ሲኖራችሁ ማለት ነው እንዲህ ነው።
ቆይ ቆይ ቆይ
በ15ም ቢሆን አግቡ።
ምን ለምን ለምን ማለት
ሚስት አግቡ እኔ ራሴ ተቀያየርኩኝ አይደል? ሁለት አይነት ሰው ሆንኩኝ guys። እሺ ለማንኛውም ጽጌ አሁን ናቸው መጣችልሽ፣ እያበደች መጣችልሽ፣ እያበደች ማለት ነው። ቅድም ነው እና አገናኘኝ ምናምን ነገር እያለችኝ ነበርና ያው ሰላም እንድታወርዱ ብዬ ነው። እሺ ይሄ መጣች። ምን አልሽ?
አሻንጉሊት እንዴት ነህ? ሰላም ነው?
እኔ እኮ ሴቶች ሲያበርዱም ባንዴ ነው፣ ሲለኩሱም ባንዴ ነው። ከመሲው
አይ ማለት ያው እንባንናለን ስልክ ማለት ይታወቃታል ብዬ አስባለሁ የነበረው ነገር ምናምን prank እንደነበረ so እሷ ምን ውስጥ ገብታ ነው እንጂ ምናምን ብዬ አሰብኩኝና ስመጣ ደግሞ ፈገግ ብላለች፣ normal ሆናለች ምናምን።
እሺ ልቀቂኝ እንዴ! ሚስቴ እኮ ነች እንድትይዘ የሚፈቀድላት። አውጪ እጅሽን።
ይኸኛው የሚያዘኝ
አውጪ። ከዚህ በኋላ በእጅሽ እንዳትነኪኝ እሺ። እሺ ለማንኛውም guys ከእህቴና ከውዷ ባለቤቴ ጋር ነው ያለሁት እና family ዎቻችን እንዲህ ስንሆን ነው የሚያምርብን መሰለኝና በዚህ ሰሞን ትንሽ audience ኦችም ደስ አላላቸውም ነበር። እሺ ለማንኛውም ከዚህ በኋላ ግን ማለት ነው prank እንደራረጋለን። የምንደራረገው ግን ከባድ የሚያስጠላ prank ሳይሆን የሚያዝናኑ እዛ ኩሪፍቱ ላይ በማታ እየሰራን እንደነበረው አይነት prank ደግሞ ማይሆን prank ግን መሰራራት እናቁም። ተስማሚያለሽ አትስማሚም?
እኔማ እስማማለሁ እኮ ግን
ወይ አትስማማም ማለት ነው። ልጅ
አይደለም
ግን እያለች ነው።
ግን አልስማማም እንደማለት እኮ ነው።
አይደለም
ግን አልስማማም ወይ
እንኳን ልጀምራት ነው guys፣ ልጀምራት ነው እዚሁ ማለት ነው። እንዴ
ተያይዘን ያው ገደል
እኮ እሺ፣ አሁን ማለት ነው በሀሳባችን መስማማት አልቻለችም።
በሀሳባችን መስማማት አለብሽ።
በሀሳባችን ተስማሚ አዎ ግዴታ መስማማት አለብሽ።
ግዴታ ነው። አልስማማም።
እ
ለምን እዚህ ቻይና ውስጥ ሳመኝና
አቤት ህይወት! እስቲ ሳባት በዳት
አንቺ ልታይ
ችግር እዚህ ውስጥ እኮ ነው ያለችው።
Okay፣ አይኗ ውስጥ ገብቼ ልሳማት።
ወይኔ እኔ ራሱ በላይ መሰለኝ።
መሳም ፈለግሽ?
አዎ።
እኔ ለማን አንሳለሁ?
ለማን ከልክያለሁ?
እኔ ለማን አንሳለሁ? Guys አይ ነው ለጨዋታ ያለው ለጨዋታ ያለው
እኔ ስለማን አንሳለሁ?
ለጨዋታ ያለው እሺ።
እኔ ስለማን አንሳለሁ?
አንቺ እጅሽ እንዴት ነው የሚንቃቃው?
ልጅት ማመሰለች
By the way ጉልበቷ ማለት ነው በዚህ ሰሞን ጉልበቷ ትንሽ
ጠንከር ብላለች። ጂም ጀምራለች መሰለኝ።
ኧረ ጠንካራ ሆናለች።
እኮ ጌታን እየገረመኝ
እንዴ እኔ እኮ አሁን አሁን እየፈራው ነው። ማታ ማታ ገብቼ ማለት ነው ረብላ እሺ ተኛ እሺ ዛሬ መሬት ላይ ነው የምተኛው።
እሺ
እየፈራኋት ነው guys። ኑሮ እንዳይመስል ይሄ ኑሮ አይደለም እየኖርኩ ያለሁት እየተሰቃየሁ ነው። ከቻላችሁ የምታዩኝ የኔ audience የምትወዱኝ ማለት ነው እኔን ማጣት ካልፈለጋችሁ ቶሎ ብላችሁ ከዚህ ጉድ አውጡኝ፣ አውጡኝ። እኔ እየተሰቃየሁ ነው ያለሁት። እንዴ አንዳንዴ ዱላም ይኸው እያያችሁ ነው አይደል?
ጉድ ውጣ ይኸው እኔ ልፍቀድ።
አሁን እያያችሁ ዱላም ታነሳብኛለች። በቀደም ደግሞ በሌሊት
ኧረ እቺ ልጅ እንዳታኩርፍ በእናትህ ደግሞ ወደኋላ እንዳንመለስ guys።
እቺ ልጅ እኮ ያማታል፣ የምር ያማታል። ቆይ እሺ ተናግሬ ልጨርስ ቢያንስ ከዛ ልንገራችሁ family ዎቻችን፣ ሌሊት 9 ሰዓት ነው። ሌሊት 9 ሰዓት በእንቅልፍ ልቧ ተነስ ተነስ እያለችኝ ነው። እኔ ደግሞ ደንግጬ family ዎቼ የት ሮጬ ከነበርንበት ብሎክ ወርጄ የት ነው የተገኘሁት? ጠዋቱ ጥበቃ ቤት ውስጥ ነው ያደርኩት። ከሚገርማችሁ ነገር ማለት ነው።
እንኳንም ሰራተኛ ክፍል አልተገኘ።
እቺ ልጅ እኮ ባለጌ ነች guys። እሺ ለማንኛውም family ዎቻችን ትንሽ ከቆየን ማለት ነው ጽጌ የምትባለዋ ልጅ ህይወታችንንም ታመሰቃቅለውና ብዙ ነገር ሊፈጠርብን ይችላል። እና family ዎቻችን ቃል በገባነው መሰረት ከዚህ በኋላ prank እንደራረጋለን። Normal ዝም ብሎ የሚያዝናና prank ነው የምንደራረገው። ግን ደግሞ በ prank ኡ መቀያየም ምናምን የለም።
አስምሩበት። Normal prank ነው።
አዎ normal prank፣
Normal prank ነው የምንደራረገው።
ይሰመርበት፣ እሱ ላይ Focus አድርጉ።
ይሰመርበት፣
አዎ ካለበለዚያ ገብቼ እኔም የሆነ ነገር አደርጋለሁ እኮ ነው እያለች ያለችው።
ለማለት ያለ
ገብቷል አይደለ?
እኮ ገና ካሁኑ
No እንደዛ አይደለም፣ እንደዛ አይደለም። ቃል ይከበር ነው ያልኩት። እንዴ
በቃ ቃል ይከበር። ሁላችንም ቃል እንገባለን። እኔ የሚያዝናና prank እንጂ መጥፎ prank ላልሰራ ቃል እገባለሁ በእኔና በ audience ኦቼ ስም።
እኔም የሚያዝናና prank እንጂ ማይሆን prank ላልሰራ ቃል እገባለሁ በእኔና በ audience ኦቼ ፊት።
እኔ የሚያዝናናና ፈታ የሚያደርጋችሁን prank እንጂ ሌላ መጥፎ prank ላለመስራት ቃል እገባለሁ በ audience ኦቼ ፊት።
ዳኒን የቀረው ይመጣታል። ቃል ይገባል።
ዳኒን የቀረው ዳኒንም ቃል እናስገባዋለን guys። ከዚህ በኋላ ከዳኒ እግር ስር ታቆሚያለሽ። በ audience እና በእህቴ ፊት ነው የምነግርሽ።
አዎ።
አይደል እህት አለ?
አዎ፣ እግርሽንም እጅሽንም አውጪ። አንዴ በተለይ በደንብ ይሰመርበት።
ይሄ ቦታ ይሰመርበት፣
ይሰመርበት። ይሄ ይሰመርበት። ከእስካሁኑ ወሬ እንደውም ይሄ ይሰመርበት፣
ይሰመርበት። ከዚህ በኋላ ከዳኒ እግር ስር ማቆም አለብሽ።
አንተም ከዚህ በኋላ ከጽጌ
እግር ምን ብገፋያት ራሱ የምትሄድ
ዳኒ ምን እኮ ዳኒ ራሱ እኮ ብገፋ
ዳኒ ትዕቢት አለበት guys፣ የምር ስነግራችሁ ትዕቢት አለበት
ለማለት ከብደኛል። ምን አገባኝ።
ቺቆሎ ካደረች አትቆረጠምም ይላል ያገሬ ሰው። Guys ጠንቀቅ አይደል እንዴ?
ጠንቀቅ ነው፣ ናይ በቃ አንቺ ይቅርታ ተባባሉና
እንዴ guys፣ እኔ እኮ እቺ ልጅ ግራ እያጋባችኝ ነው አሁንም ማለት ነው። እና guys ለማንኛውም እሱንም የምናስማማው ይሆናል። ከዚህ በኋላ በሰላማዊ መንገድ መቀጠል ከፈለገ ይሄን crew ወዶትና ፈልጎት ይቀጥላል። አልቀጥልም አልቀጥልም የሚል ከሆነ ከወዲሁ ውጥት ይበልልን፣ ከህይወታችንም ከሁሉ ነገራችንም ንቅል ብሎ ይውጣ። ምን ትያለሽ?
እኔ ደስ ይለኛል። ስልክ ጨክኜ ይውጣ ሳይሆን እናርመው፣ በጸባዩን
እናስተካክል። ትንተባተበ ያለሽ በቃ ይውጣ ይውጣ ነው።
አይውጣ አይውጣ።
ዛሬ ብዙ ጉድ እየወጣ ነው። ለማንኛውም guys፣ ለማንኛውም ያው ዳኒ ከተስማማ ይቀጥላል፣ ካልተስማማ ደግሞ ያው በህይወታችሁ ብዙ አይነት ሰዎች ይመጣሉ። ከኛ ባህሪ ጋር የሚሄዱ ከሆኑ ይዘናቸው እንቀጥላለን፣ የማይሄዱ ከሆኑ ያው እየጣለን እንሄዳለን ማለት ነውና ለዛ ነው ዳኒን አወራዋለሁኝ። መቀጠል ከፈለገ ይቀጥላል፣ አሊያም ደግሞ እንግዲህ በሰላማዊ መንገድ አንቺም አይ ከሱ ጋር ነኝ ካልሽ ደግሞ አብረሽው።
እኔ ግን ከሱ ጋርም ነኝ ከእናንተ ጋርም ነኝ።
ከኛም ከሱም ጋር ግማሽ ግማሽ
ግማሽ ግማሽ። እና እሱ የስንት ዓመት ጓደኛዬ እኮ ነው። እንዴት ያለ እሱማ አይሆንም።
እሺ ለማንኛውም guys ዳኒ ይሄንን ቪዲዮ ካየው ማለት ነው ለጽጉ የዱባይ ወጪ ይሸፍንላታል።
አያረገውም፣ አያረገውም፣ አያረገውም።
ዳኒ ያረገዋል። እኔ
ዳኒ አያረገውም። ወጪ ሊሸፍን ይችላል ሌላ ሰው፣ ግን ለጽጌ አያረገውም።
ለምን?
ከኔ ጋር መነቋቆር ነው የሚመቸው እሱ፣ መጣላት ምናምን ነው የሚመቸው እንጂ ሂሳብ መሸፈን ምናምን የሚባል ነገር
እና guys ያለው ነገር ይሄ ነው። ሁላችሁንም በጣም ወዳችኋለሁ። የኔ family ዎች በጣም አከብራችኋለሁ። ለኛ ያላችሁን ቦታ በብዙ አይነት መንገድ አሳይታችሁናል። ስናጠፋ እየመለሳችሁ፣ የሆነ ነገር ስናደርግ ደግሞ እንደማያዋጣን እያስረዳችሁን እስከ ዛሬም አላችሁ። ዛሬም ሀሳብ አስተያየታችሁን በ comment መጻፋችሁን እንዳትረሱ እላለሁኝ። ሁላችሁንም ደግሞ ከልቤ ወዳችኋለሁ፣ አከብራችኋለሁ guys፣ የኔ family ዎች በተለይ ማለት ነውና ሁላችሁንም ወዳችኋለሁ። ያለው ሀሳብ ይሄ ነው። እኔ ከዚህ በኋላ በሰላማዊ መንገድ አሪፍ አሪፍ ቪዲዮዎችን ለማቅረብ እሞክራለሁኝ። ሩታም እንደዛው፣ ጽጉም እንደዛው ሀሳባችሁን ያው ሳንቀልድ ስናወራ ማለት ነው።
እሺ guys እንዴት ናችሁ ብያለሁ መሰለኝ መጀመሪያ ስገባ። የኔ family ዎች፣ አጠቃላይ ዩቲዩብ ላይ የምታዩን የሁሉም ሰው family ዎች፣ እናንተን respect በማድረግና እናንተን ላለማስጨነቅ፣ እናንተን ከኛ አልፎ እናንተ ጋር የሚጋባ ስሜት ስላለ ያንን ነገር ለመቀነስ ነው። መጀመሪያ ይሄ ነው የአብርሽ ሀሳብ ነው። ስለዚህ እናንተ ጋር የሚያስደስታችሁን እኛ አስደስቶ እናንተን የሚያስደስታችሁን prank ለመስራት ነው ያወራንበት። እኔና እሱ ነበር መጀመሪያ እሱ ነበር ሀሳቡን ያመጣው ሰው፣ እኔና እሱ ነበር ያወራነው። አሁን ሩታ ተጨምራለች፣ ዳኒ የሚጨመርበትና ከዚህም በኋላ የምናደርገው እናንተን የሚያዝናና ነገር እንጂ እናንተ ህይወት ውስጥ ገብቶ የኛ ነገር እንዲበጠብጣችሁ አንፈልግም። በጣም ነው ማከብራችሁ የኔ family ዎች። በ comment ም የምትሰጡትን ነገር አይቻለሁ። እግዚአብሔር ያክብርልኝ። በጣም ነው ማመሰግነው። ሁላችሁንም በጣም አድርጌ ወዳችኋለሁ። ተመልካች እንግዲህ መከበር ስላለበትና respect ማድረግ ስላለብን እናንተን አውርተን እዚህ ላይ ደርሰናል ማለት ነው። ስለዚህ በሚያዝናና prank፣ በሚያስደስታችሁ፣ በሚያምር ነገር እናንተን ለማዝናናት ዝግጁ ነን ማለት ነው። So በዚህ አይነት መንገድ ነው የሚቀጥለው። ከዚህም በኋላ የጠፉት ነገሮች ያው በልጅነትም ባለማስተዋልም ብዙ ነገር አጥፍተናል። በእኔና በጓደኞቼ ስም ይቅርታ ጠይቃለሁ። በጣም ይቅርታ አድርጉልን እና next video በቆንጆ በአሪፍ ቪዲዮ እንገናኛለን። Thank you፣ ወዳችኋለሁ።
መጨረሻ ላይ እንግዲህ የቀረሁት እኔ ነኝ እና ያው ሁሉንም ነገር አውርተውታል። በእርግጥ ምላችሁ በቃ እስከ ዛሬ ድረስ በጣም ብዙ ሊፈጠሩ የማይገባቸው በጣም ብዙ ነገሮች ተፈጥረዋል። በትንሽ prank ሰበብ በጣም ብዙ life ኣችንን የሆነ ክፍተት እየፈጠረብን የሚደብር mood እየሆነ ብቻ አለ አይደለ ቅሬታ ውስጣችን እንዲቀር እያደረገ እና ብቻ ብዙ ነገር አሁን እኔ በእኔና በጽጌ መሀል ራሱ ብዙ መራራቅ እንዲፈጠር ያደረገ prank ኦች ተፈጥሯል። ከዚህም በፊት ሰሞኑን እኔም ከሰሯቸው prank ኦች በፊትም ነው የምላችሁና እነዛ ነገሮች እንዲቀጥሉ አልፈልግም። እኔም እንዲቀረፍ እፈልጋለሁ። እኔም ሲጀመር completely እኔ ባህሪዬ እየተቀየረ እንደመጣ ነው feel ማረገው። የበፊቷ ሩታ ነኝ እንዲህ አይደለሁም፣ ነኝ እንዲህ አይደለሁም። ይህንን ጥያቄ ራሱ ለራሴ እስከመጠየቅ የደረሱኝን prank ኦች እየሰራን መተን ነበረ። ማለት በቃ እሱ ያንን ነገር ለምን አደረገ፣ እኔማ ይሄን ነገር አድርጌ ማሳየት አለብኝ፣ ለምን እንደዚህ ያደርጋል? ምን ብቻ።
ግን guys በልህ ለማንኛውም ሩታዬ ይቅርታ ላቋርጥሽና በልህ ቤት ይፈርሳል እንጂ አይሰራም።
I know እና ልክ ነው፣ እሱም ልክ ነው። እና ለምን እንደዛ ያደርጋል ምናምን በሚል ይቅርታ ጠይቄ አይደል እንዴ? ይቅርታ ከጠየቅኩኝ ለምንድነው ወደ ኋላ የሚመለሰው? ለምንድን ነው በቀል ለምንድን ነው የሚፈልገው? ለምንድን ነው የሚያስበው? እያልኩኝ የማይሆኑ ባህሪያቶችን እየተላበስኩኝ መጥቼ ነበረና እናንተም በ comment ኣችሁ አንዳንድ comment ኦችን አንብቤያለሁኝ እና የበፊቷን ሩታን እኔ አሁን ላይ ቆም ብዬ ሳያት completely ተቀይራለች። አይደለሁ ምናምን ተናዳጅ ነኝ፣ እልህኛ ነኝ፣ ብቻ በቃ ብዙ ነገር እና ተደባዳቢም ሆኜ ነበር።
በጣም እኔ እኮ በጥፊ ቀምሻለሁ።
ተደባዳቢ የሚለው ላይ እኔ እየፈራው ነው ማታ ማታ guys፣ ይቅር ይበለኝ፣ እየፈራኋት ነው
ተደባዳቢ ሆኜ ነበር። እና
አሁንም አልናገረው ፈርቻት ነው። ቤት ስገባ የሚጠብቀኝ ዱላ።
ኧረ ተው፣ እኔ ስሜን አታጥፋ እንዴ ያልክ አንተ ልጅ።
ያልፋል፣ ይህም ቀን ያልፋል። ፈጣሪ አንድ ቀን ነፃ ያወጣኛል።
የነፃነት ግንባር ማንም በለው ይሄንን ስም በቃ ማለት ወደ በፊቱ ለመመለስ እሞክራለሁ ወይም ባህሪን ለማስተካከል እሞክራለሁ ምናምን። ተናዳጅ የሆነውን ባህሪን በፊት ትዕግስተኛ ሆኜ ነበር የምታወቀው። አሁን ደግሞ አይደለሁም። እልህኛ ነኝ፣ ተናዳጅ ነኝ፣ በቀለኛ ነኝ አሁን ላይ ያለኝ ባህሪ እና ይሄንን ባህሪን completely መተው እፈልጋለሁ እና የበፊቷን ሩታ መሆን እፈልጋለሁኝ ለማለት ያህል ነው። እናንተንም በማወቅም ባለማወቅም ብዙ አስከፍቻችኋለሁኝ እንደተረዳሁት ከሆነ እናንተንም በጣም ይቅርታ መጠየቅ እፈልጋለሁኝ። አንተንም በድጋሚ ይቅርታ፣ አንቺንም ይቅርታ፣ ሁላችሁንም እና ደግሞ በንዴት ሰበብ ላቀመስኳችሁ ጥፊና ቦክስ
እኛ ብንመልስ ደስ ይለኛል። እንዳሳ
እጅግ በጣም ይቅርታ ላቀመስኳችሁ ጥፊና ምን ለማለት ፈልገህ ነው?
ቤት ይቀየርልኝ።
እንደዛ እኮ ካልክ እኮ ቦክሱ መመለሱ አይቀርም። አይዞክ እና ምን ነው
ኧረ እንደዚህ አታርጉ። እግዚአብሔር ከኔ ዞር ብላችሁ ማድረግ ትችላላችሁ።
አይዞሽ እና ይቅርታ ለማለት ያህል ነው። ሁላችሁንም ወዳችኋለሁ፣ አከብራችኋለሁኝ። ካሁን በኋላ በጥሩ ጥሩ ቪዲዮዎች ተመልሰን እንደምንመጣ እርግጠኛ ነኝ። Bye
Bye guys።
Bye bye። ተለያየን።